ጤና ይስጥልኝ፣ እንዴት አላችሁ? ተስቶች ሁሉ መልካም ነው፣ ይመስገን አምላክ፣ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ ላለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው እየቀጠለውን 6.2 comment in Python ይለናል። Python ላይ ምን አይነት comment ኦች አሉ? Comment ምንድን ነው? How many types of comment አሉ ይለናል። ጠቀሜታቸው፣ benefit ኣቸው የሚሉትን ነገሮች እያንዳንዱ detail አይተን ዛሬ እንለያያለን ማለት ነው። ታዲያ ለዚህ ለምታዩት ቪዲዮ like፣ subscribe፣ share ማድረጋችሁን፣ comment ማድረጋችሁን እንዳትረሱ እያለን በዚሁ የምንጠይቀው መልእክት፣ የምናስተላልፈው መልእክት ምንድን ነው? በዚህ @mister.60 በሚባለው የእናንተ ቻናል በምታዩበት ጊዜ IT ን፣ በተጨማሪ maths with አሸናፊ የተባለው ደግሞ maths ገብታችሁ በምታዩበት ጊዜ VPN ን ከኦንላይን ላይ፣ ከኢንተርኔት ላይ፣ ከ Play Store ላይ አውርዳችሁ on አድርጋችሁ እንድታዩልን በዚሁ እንጋበዛለን። ለምታደርጉልን ትብብር ከዚሁ ወዲሁ እያመሰገንን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። Comment in Python እዚህ ላይ ይለናል። እዚህ ላይ ከመግባታችን በፊት ግን አንድ PowerPoint ያዘጋጀሁላችኋል። እሷን እንመልከትና ወደዚህ መተን ደግሞ እናያለን። እዚህ ጋር እንደምታዩት የ comment in Python ይለናል። ስለዚህ comment Python ላይ በምንገባበት ጊዜ የምናየው comment ስንት አይነት type ኦች comment አሉ የሚሉትን አንድ በአንድ እስኪ ገብተን እንመለከታለን። Okay። ስለዚህ የመጀመሪያው ምን ይላችኋል እዚህ ጋር? ይሄው comment ላይ የ comment ይለናል። Comment is Python ይላችኋል። መጀመሪያ ጥያቄ ምን ብሎ ነው የሚጠይቀው? Why the importance, how to use them ይላችኋል። ምንድን ነው ጠቀሜታው የ comment? በተጨማሪም እንዴት ነው comment የምናደርገው የሚለው በጣም ወሳኝ ነው። Comment ለምን እንደሚጠቅም ካወቃችሁ፣ እንደገና ደግሞ እንዴት አጻጻፉን ካወቃችሁ፣ የትኛውን software development ላይ በምትሰሩበት ጊዜ በ Python፣ Java በፈለጋችሁበት በምትሰሩበት ጊዜ በጣም comment ወሳኝ ነው እና እናንተ lead ያደርጋችኋል። የማንኛውም ሰው develop የሚያደርገው software developer ኦችን የእኛም በአዲስ fresh ኦች እንድንረዳ የሚያደርገን በ comment አማካኝነት ስለሆነ በጣም comment ወሳኝ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ምን ይላችኋል? Comment is a Python is inclusion of short description along with the code, increasing its readability ይላችኋል። አያችሁ አይደል? ስለዚህ Python ላይ የሚጻፈው ይሄንን አሁን ያለውን point እዚህ ጋር የሚያነሳላችሁ ምንድን ነው? Readability ው ምን ያደርጋል ማለት ነው? ይጨምራል ይለናል። ምን በመኖሩ ማለት ነው? Comment በመኖሩ። Okay። ስለዚህ በየትኛው ላይ፣ Python ላይ ብቻ አይደለም። ስለዚህ Java፣ C++ የፈለጋችሁት ላይ ብትጠቀሙ comment የሚባል ነገር አለ። ስለዚህ አንደኛው readability ን ይጨምራል። ሁለተኛው ምንድን ነው አገልግሎቱ? እዚህ ጋር እንደምትመለከቱ developer use them to write his or her thought process while writing of the code ይላቸዋል። ስለዚህ ያለውን belief እና እምነቱን ምን ያደርጋል ማለት ነው፣ እንዴት እንደሚሰራ፣ ምን እንደሚሰራ ያለውን ሀሳብ በዛ በጻፈው ኮድ ላይ የሚጽፈውን ኮድ ይገልጽልናል። እኛ በዛኛው ላይ ያሉትን ነገሮች ተረድተን okay ይሄን ነው የሚሰራው ብለን ያንን በቃላችን ይዘን እንድንሰራ ወይንም customize አድርገን ለራሳችን አድርገን ቀይረን በዛ ኮድ ላይ ሌላ ጨምረንበት የራሳችን የምናደርግበት ሁኔታ የሚፈጥሩት እንደዚህ አይነት ነገሮች ናቸው እና በጣም ወሳኝ ነው ማለት ነው። ከዛ ቀጥሎ የሚላቸዋል it explain the basic logic behind why particular line code was written ይላቸዋል። ስለዚህ የሚላቸዋል it is explain the basic logic behind why particular line code was written። አያችሁ። ስለዚህ particular የሆነው ኮዱ እንዴት እንደሚጻፍ logic ን ሁላ የሚገልጽልን በማን አማካኝነት ነው ማለት ነው? በ comment አማካኝነት ነው። ከዛ ቀጥሎ የሚላቸዋል they are just meant for the coders themselves or other developer to understand piece of code ይላቸዋል። አይ ስለዚህ ይሄ comment በመኖሩ ምን ያንድን ነው ራሱን በሚጽፍበት ጊዜ፣ ሌላዎችን በሚያዩበት ጊዜ በቀላሉ ያን piece of code ወይም line of code ን ወይም line of instruction code ምን ያደርጉታል ማለት ነው፣ በቀላሉ እንዲረዱት የማድረግ ባህሪ አለው ማለት ነው። ከዛም ይላቸዋል especially since Python interpreter completely ignore comments in Python ይላቸዋል። አሁን እዚህ ጋር ምንድን ነው ማለት ነው? Python interpreter ላይ ባለፈው ኮድ ላይ ስንጽፍ፣ በኋላ PyCharm ላይ በምንጽፍበት ጊዜ ምን የማድረግ ባህሪ ነው ያለው ማለት ነው። ይሄ እነዚህ comment የሚባሉትን ጽሁፎች ignore ያደርጋቸዋል፣ አያነባቸውም። ለኛ አጋዥነት ሰው የሚጽፈው developer ም ሆነ ሌላ አካል ይሄን የሚያነበው ኮዱን understanding እንዲያደርግ ምን የሚሰጥ መንገድ የሚሰጥ የሚከፍት ነው። ስለዚህ እንጂ compiler ኡ አያነበውም። ስለዚህ compiler ኡ እኛ understanding እንድናደርገው ነው፣ እንዴት ምን እንደሚሰራ፣ ምን እንደምንጽፍ፣ ምን እንደሚያገለግል፣ ምን አይነት calculation እንደሚሰራ የምንገልጽበት የምናስቀምጥበት statement ነው። ስለዚህ ይሄን ነገር እንዳንረሳ። ለምሳሌ example እዚህ ጋር የተቀመጠልን አለ። አሁን እዚህ ጋር ብትመለከቱ የተቀመጠው ላይ ብንመለከት ይዩት፣ እዚህ ጋር comment with ignore by interpreter ይላቸዋል። ስለዚህ ይሄ የተጻፈው ኮድ ምንድን ነው print የሚያደርግልን ይሄ ነው ማለት ነው። ይሄኛው ነው print ሆኖ የሚወጣው ማለት ነው። በምኑ ማለት ነው? PyCharm ላይም ሆነ የ Python ላይም CMD ላይ ወይም prompt ኡ ላይ ምን ብታደርጉ ኮዱን ጽፋችሁ run ብታደርጉት ከላይ ያለውን አያወጣውም። ነገር ግን print comment example የሚለው ብቻ print ሆኖ ይወጣል። ስለዚህ አንደኛ የ comment አይነት ይሄ ነው ማለት። ስለዚህ እዚች ጋር ምን እናስገባለን ከፊት ለፊቱ ማለት ነው። ይችን hash ምልክት በማስገባት ከፊት ለፊቷ የፈለጋችሁትን ጽፍ ከታች የምትጽፉትን የኮድ እንትን ምን ማድረግ ትችላላችሁ ማለት ነው፣ መግለጽ ትችላላችሁ። ስለዚህ ይሄ አንደኛው አጻጻፍ ዘዴ ነው ማለት ነው። ከዛ ሲቀጥል ምንድን ነው comment ይላችኋል። እዚህ ጋር comment ላይ ስትመለከቱ ሌላው ምንድን ነው የሚለን? Comment ይላችኋል። Comment in Python are identify with hash symbol ይላችኋል። አያችሁ፣ ቅድም ከላይ እንዳስቀመጥኩላችሁ በምንድን ነው symbolize የሚደረገው? በ hash ነው ማለት ነው። ስለዚህ hash አለው ማለት ምንድን ነው ማለት ነው? በ interpreter ኡ ምን አይልም አይነበብም፣ ወይም ይዘለላል ወይም ignore ይደረጋል እንደማለት ነው። ከዛም ይላችኋል it extends to the end of the line ይላችኋል። ስለዚህ ምንድነው እዚህ ጋር ብዙ ጊዜ የሚቀመጠው ምን ይደረጋል ማለት ነው? ከኮዱ መጨረሻ ሊሆን ይችላል የሚቀመጠው ወይንም ከፊት ለፊት ሊሆን ይችላል። ስለዚህ እንደ አስፈላጊነቱ እንደኛ እንደፈለግነው መጻፍ እንችላለን። ስለዚህ hash character is string are not consider component comment ይልና however ይለና there are three way of written of comment ይላቸዋል። ስለዚህ እነዚህ ሶስት አይነት comment የምንጽፋቸው አይነቶች አሉ። ስለዚህ as separate line ይላቸዋል፣ beside the corresponding statement code፣ multiple comment block ይለናል። ስለዚህ ሶስት አይነት አሉ። ስለዚህ እነዚህ ሶስቱን ያዙልኝ። በኋላ መጨረሻ ላይ separately እያንዳንዷን separate line የሚባለው ይሄ ነው፣ beside የሚባለው የትኛው ነው፣ multi line comment የሚባለው የትኛው ነው የሚለውን ነገር እናያለን። ነገር ግን እነዚህ ሶስቱ way of written comment ን እንዳትረሱ ማለት ነው። ከዛ ሲቀጥል some significant or the benefit of comment ላይ ስንመጣ ምንድን ነው? Increasing readability አይደል? ቅድም ስናወራ ነበር አይደል? Readability ያመጣል። ከዛ explain the code of the others አያቸው። ስለዚህ ለሌላ ለተጠቃሚ ለ developer ኡ ሳይሆን ሌላ ሰው ለሚያይ ሰው ይሄ ኮድ ምን እንደሆነ እንዲረዳ ወይም የማብራራት ነገር አለው። ስለዚህ ያብራራልናል። ከዛ understanding the code easily after long term አያቸው። ስለዚህ after long term ምን ማድረግ እንችላለን ማለት ነው። ይሄንን ኮድ ይሄንን በቀላሉ እንድንረዳው ያደርጋል ማለት ነው። በተጨማሪ ምንድነው include resource አያቸው። ስለዚህ resource ን ምን አድርጎ ይይዛል ማለት ነው? ጠቅልሎ ይይዛል። ስለዚህ እዛ ውስጥ የምንጠቀማቸውን ጠቅላላ resource ኦቹ ምንድን ናቸው የሚለውን ነገርም እንጽፍበታለን። ምን እንደሆነ ምን እንደሚ represent እንደሚወክል እያንዳንዱ ማለት ነው። እና ይሄ አለ። ሌላኛው የመጨረሻው በጣም ትልቁ benefit ደግሞ የ comment ምንድን ነው? Reusing the existing code አየሻል። ስለዚህ እኛ ስንጠቀምበት የነበረውን ኮድ ስንጠቀምበት ስንተገብርበት የነበረውን ኮድ ምን እናደርገዋል ማለት ነው። ሌላ ሰው ይሄንን customize አድርጎ የሚያስፈልገውን በራሱ መልኩ ቀይሮ ስምም ሊሆን ይችላል whatever የጻፈውን ጽሁፍ ኮዱን እንዳለ ወስዶ ምን ማድረግ ይችላል ማለት ነው። በራሱ ቀይሮ እንዲጠቀም ያደርግ። ስለዚህ እነዚህ ምኖች ናቸው ማለት ነው። Python ላይ benefit ወይም used ብለን የምንጠራቸው እነዚህ ናቸው እና በጣም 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 ወሳኝ ነው ማለት ነው comment። ከዛ ሲቀጥል የሚላችኋል what are the advantage of using comment of የ Python ላይ ምንድን ነው advantage of comment ብለን የምንጠራቸው? Advantage ኡ ከነዚህ ከተደረደሩት ውስጥ የመጀመሪያው advantage ምን ብሎ ያስቀምጥልናል? የመጀመሪያው ምንድን ነው? Make the code easily understandable by other programmer። አየሽ ሌላ programmer በሚጽፉ አሁን ይሄን ለምሳሌ እኔ ኮድ እየጻፍኩ ባለ ሌላ እናንተን ብጽፉ እናንተ ያን እንድትረዱ ምን ይሆናል ማለት ነው ገለጻ አድርጎላቸዋል ማለት። ስለዚህ more understandable እንድናደርግ ያደርገናል ማለት ነው። ከዛ ሲቀጥል ይላቸዋል ሌላው use of comment advantage ኡ ምንድን ነው? የ code became self explanatory አየች። ስለዚህ ኮዱ እያንዳንዳቸው ምንድን ናቸው ማለት ገላጮች ናቸው ማለት ነው። ዝም ብሎ ኮዱ ብቻ አይደለም የሚጻፉ ምን እንደሚሰራ ስለሚጻፍ ማለት ነው። Okay ከዛ ቀጥሎ ምን ይላችኋል? ከዚህ ቀጥሎ ምንድነው የሚለን? Help remember why we use separate command method function in code ይላቸዋል። አይሳል። ስለዚህ ሌላው ምንድነው እንድታስተውሉት ወይንም እንድትረዱት እያንዳንዱ piece of code የሚጻፈው ምን አለው ማለት ነው እንድናስታውስ ምን ያደርጋል ማለት ነው ያግዘናል፣ ይጠቅመናል።
ከዛ enabling interpreter ignore some part of the code within while testing አያችሁት። ስለዚህ የሆነ ኮድ ከጻፍን በኋላ run በምናደርግበት ጊዜ ምንድን ነው የሚያደርገው ማለት ነው? እኛ የጻፍነውን comment ዘሎ ምን test የምናደርገውን ኮድ ብቻ፣ የቅድም ያልኳችሁን example ላይ ሳስቀምጥ የነበረው comment example የሚለውን ብቻ print ያደርጋል። ከላይ የጻፈውን ጽሁፍ ግን ignore አድርጎት ወይም ዘሎት እንዲሄድ ያደርጋል ብለናል። ስለዚህ ይህም አንደኛው benefit ነው እና ስለዚህ enabling of interpreter ignore some part of the code within while test የሚለንም ለዛ ነው ማለት ነው። ከዛ ስመጣ what are the different types of comment in Python ይላችኋል። ስለዚህ there are two types of comment ኦች አሉ። Generally በጣም familiar የሆኑ፣ በጣም የምናውቃቸው ምኖች ናቸው። Single line comment እና multiple line comment የሚባሉ አሉ። Single line comment ማለት one instruction ብቻ፣ one line instruction ብቻ ምን የሚያደርግ ማለት ነው፣ comment የሚያደርግ፣ ስለዚህ ሁለት ሶስት የሌለው። ስለዚህ ያንን በአንድ hash ብቻ የምንገልጸው ከሆነ ምን ተብሎ ይጠራል ማለት single line ይባላል። ለምሳሌ ይሄው ይታያችኋል። Comment here የሚባለውን በ hash፣ በአንድ hash ገለጽኩት። ይሄ ምን ተብሎ ይጠራል? Single comment ይባላል ማለት ነው። ነገር ግን multiple comment ላይ ስትመጡ ደግሞ hash hash ይጨመሩ፣ ብዙ hash ኦች ይጨመሩና ከዚ በኋላ ጽሁፍ ወይንም explain ለማድረግ የምትፈልጉትን ነገር እዛ ክፍል ከኋላ ከ hash ኡ በኋላ ምን ማድረግ ትችላላችሁ? መጻፍ ትችላላችሁ ማለት ነው። ይሄን ነገር እንዳትረሱ። ስለዚህ single line comment የምንለው ይሄ ነው። ስለዚህ hash ከፊት ለፊቱ ይቀመጣል። ለዛ ነው ይቺ example የተቀመጠችው ማለት ነው። ከዛም ይላችኋል there are two ways of using single line comment ይላችኋል። እዚህ ጋር በደንብ አድርገው አስተውሉልኝ። Single line comment በሁለት መልኩ ይጻፋል። Before the code እና after the code የሚባለው ወይም next to the code ማለት ነው። ስለዚህ ይችኛዋም before እና after of the code የሚባለውን በኋላ በ Python ኑ ላይ አሳያችኋለሁ። Okay፣ ይሄንን point እንዳትረሱ ማለት። ስለዚህ እንደውም ይሄንን እንትን እንድትሉት እንድትረዱት ወደ ኮዱ ልግባና ላሳያችሁ ማለት ነው። Okay፣ ስለዚህ እዚህ ጋር ስንመለከት ምንድነው የምታዩት? Python ላይ እንግባ። ቅድም ያልኳችሁ point ኦች beside፣ ቅድም ያልኳችሁ beside የሚባለው ምንድነው ብያችኋለሁ። ይሄ ነው ማለት። ስለዚህ beside of ቅድም መጀመሪያ ላይ ስንሰራ የነበረው beside single line እና multi line እያለ ስናወራ ነበር አይደል? ስለዚህ አያችሁታል። ስለዚህ ይሄን ኮድ ከጻፈ በኋላ hash ኡ ከኮዱ በኋላ ነው የሚመጣው። ስለዚህ after before የሚባለው ይሄ ነው። ይሄ after ነው ማለት ነው። አያችሁታል? After። ስለዚህ beside የሚባለው after የሚጻፉ ነው። ስለዚህ አሁን ያሳየኋችሁ ማለት ነው። ከዛ single line ደግሞ የምንለው ደግሞ after፣ before የምንለው ደግሞ ይሄ ነው። አያችሁታል? ስለዚህ ከኮዱ ከመምጣቱ በፊት ምን ተብሏል ማለት ነው? ይሄ statement ተጽፏል ማለት ነው። ስለዚህ statement ኡ ምን ይላችኋል? An if statement checking whether the variable word is not present in the word list ይላችኋል። አያችሁታል? ስለዚህ in the word list not found፣ አያችሁታል? Not found የሚለው world የሚባለው እዚህ ላይ not found የሚል output እንዲያወጣልኝ የተቀመጠውን እዚህ ጋር ይገልጽልኛል። አይ ስለዚህ ይሄ ነው ማለት single line የምንለው። ይሄኛው ምንድነው ማለት ነው? Before የምንለው ነው ማለት ነው። ይሄ before ነው የምንለው። ይሄኛው beside የምንለው after the code ብለን የምንጠራው ይሄ ነው ማለት ነው። ይችን ነገር እንዳትረሱ ማለት ነው። ከዛ multiple ላይ ስንመጣ ይሄ ነው፣ አያችሁታል። ስለዚህ multiple ላይ ስትመጡ ይታያችኋል። እዚህ ጋር በ double quote ሶስት ጊዜ double quote ኡን በመጻፍ ትጀምሩና ሁሉንም statement ከጻፋችሁ በኋላ ይሄንን ምን ታደርጋላችሁ? እንደገና በሶስት quote ትዘጋላችሁ። ይሄ አይ አልሰራም በዚህ ካላችሁ ምን ማድረግ ትችላላችሁ ማለት ነው። የላይኛውን ይሄንን ታጠፋላችሁ። ይኸውልኝ ጽሁፍ እንዴት እንደሚደምቅ እንደዚህ ታጸፉትና ምን ታደርጋላችሁ ማለት ነው። እዚህ ላይ ማንም ከፊት ለፊታቸው ማድረግ ነው፣ hash hash መጨመር። You see, multiple line comment ስትጽፉ ምን ማድረግ ትችላላችሁ ማለት ነው። በዛ አይነት መልኩ hash hash ኦቹን ፊት ለፊት በማስገባት comment ማድረግ ትችላላችሁ። ከላይ የሚያሳያችሁ double quote ነበረ። በ single quote ም እንደዚህ ማድረግ ይቻላል ማለት ነው። ማስቀመጥ ይቻላል ማለት ነው። ስለዚህ እነዚህ point ኦች ምን እንዳትሉ ማለት ነው፣ እንዳትረሱ እንዳትረሱ። Okay፣ ስለዚህ እነዚህ point ኦች ምን መሆን የለባቸው ማለት ነው፣ መዘንጋት የለባችሁ ማለት ነው። ይቻላል። ስለዚህ ሁለቱንም ኮዱን በምጽፍበት ሰዓት ሁለቱም ይታያችኋል አይደል? እዚህ ጋር hash ነው ያለው። Hash ፊት ለፊቱ hide ያደርገዋል አይደል? ስለዚህ ይሄን ጽፈናል። ስለዚህ ይኸውት ይሄኛው multiple comment ነው። ስለዚህ በ single line ይሆናል፣ በ double አያችሁ፣ ይሄ በ single ነው አይደል? አሁን በ double ባረገው ለምሳሌ ምን ማድረግ ይሄ single ነው አይደል? አያችሁ አይደል? ስለዚህ ይሄንን ላጥፋ፣ ይሄን ላጥፋና በ double ባረገው ለምሳሌ አንድ ሁለት ሶስት ይሆናል። አያችሁ አይደል? ስለዚህ ይሄንን delete ላድርገው፣ እዩት፣ ነጭ ይሆናል። ነገር ግን እኔ በ double ምን አደርገዋለሁ? ይልኝ ሶስትን የጻፍኩት። አሁን እዚህ ጋ በምጽፍበት ጊዜ ሁለት ሁለት ስለሚጨምርብኝ እኔ አንድ ሁለት ነው የሚያስገባው by default አይደል? ስለዚህ shift ን ትይዙና አንድ ሁለት ያስገባል። አንድ ስታደርጉት ይሄን ትጨምራላችሁ። ስለዚህ ምንድነው መሆን ያለበት? ሶስት ነው መሆን ያለበት ብለናል አይደል? ስለዚህ የጨመሩትን ማጥፋት ነው አይደል? ስለዚህ አራት ሆነ። ስለዚህ ሶስት መሆን አለበት፣ ይችኛዋን መሆን አለበት። ይችኛዋን ታጠፏትና ምን ትሆናለች ማለት ነው? ሶስት ይሆናል ማለት ነው። ይሲ ሶስት ይሆናል። ስለዚህ አያችሁት። ስለዚህ ይሄና ይሄን comment አያችሁት። ቅድም አረንጓዴ አይደል ምስል የነበረው? በ single ም ሳረገው በ double ም ሳረገው ተመሳሳይ ነው። ስለዚህ ይሄኛውንም እናንተ መማር ትችላላችሁ። እነዚህን አጥፍታችሁ see ያሳያችሁ ይሄንን አጥፍታችሁ መማር ትችላላችሁ። እነዚህ ካረጋችሁ በኋላ ምን አረጋለሁ? Single ቅድም ያልኳችሁ በ single ሏ አያችሁት አይደል? ስለዚህ ይሄንን ጨመርኩኝ። አሁን ምን አረጋታለሁ? የበዛችሁ ሶስት ነው መሆን ያለበት። Okay፣ ሶስት መሆን አለበት። አያችሁ አይደል? ሶስት ሆነ። እዚች ጋር ምን አረጋታለሁ ማለት ነው? እዚች ጋር መጥቼ ሶስት አስገባለሁ ማለት ነው። You see የላይኛውም አረንጓዴ ሆነ። አያችሁ አንድ አይነት ነው ስራቸው። በዚህ አይነት መልኩ መማር ትችላላችሁ። አሁን beside፣ before፣ after የሚባለውን አየን፣ single line ን አየን፣ multiple line comment ን አየን። አያችሁ። ስለዚህ በዚህ አይነት መልኩ ይችን point ምን ታደርጋላችሁ ማለት ነው? ትይዙልኛላችሁ ማለት ነው። Okay፣ ስለዚህ ምንድነው ይሄው ምንድነው እያለን ያለው? Single line comment before ያለውን the code ከላይ ነው የሚጻፈው ብለናል፣ አይተናል። ይችኛዋ ደግሞ after ኮዱ ከጻፍን በኋላ after የሚለውን ጽፈናል፣ አይታችሁታል። ከዛ ሲቀጥል ምንድነው ዝጋም በደንብ እንድትረዱ ደግሞ ዝጋም ጨማሪ ድጋሚ ሌላ example ተቀምጧል። ይሄ ምንድነው ማለት ነው? Before የምንለው ማለት ነው። አይቻል before comment ነው። ይሄኛው ደግሞ after ነው። አያችሁ እዚህ ጋር hash አለች አይደል? After ነው። እዚህ ጋር ምን አለ? After አለ። ይሄ after ነው። አያችሁ ስለዚህ እነዚህ ሁላ after ኦች ናቸው። አያችሁ ስለዚህ ይሄን ነገር በደንብ አድርጋችሁ ያዙ። ስለዚህ compiler ኡ output ይታያችኋል አይደል? Output ኡ ይሄ ነው። Output ኡ በሚወጣበት ጊዜ እነዚህ ጽሁፎች ይታያሉ፣ እዚህ ላይ የሉም። አያችሁ ስለዚህ compiler ኡ ምን ያደርገውም interpret አያደርገውም፣ ዘሎት ነው የሚሄደው ማለት ነው። ለዛ ነው እዚህ ጋር ሌላ ኮድ የምታዩትና ይችን point እንዳትረሱ ማለት ነው። Okay፣ ስለዚህ multiple line comment ላይ ስንመጣ ይኸው Python ላይ ስትመጡ ምንድነው እያለን ያለው? Python does not support multiple line comment ይልና however there are multiple way to overcome this issue ይልና none of this way are technical multiple line comment, but you can use them as once ያዩታል። ስለዚህ multiple line comment support ባያደርግም ነገር ግን በአንድ ጊዜ ምን ማድረግ ትችላላችሁ? መጠቀም ትችላላችሁ። First ከዛ ይላችኋል the first way is by using of hash at beginning of each line of the comment። ስለዚህ በፊት ለፊቱ ምን ብቻ በመጨመር hash hash ቅድም አስገብቼ ነበራል እንደሱ በመጠቀም መስራት ትችላላችሁ። አሁን ለምሳሌ ይውሉኝ multiple line comment ይሄኛው hash ገብቷል አይደል? እዚህ ጋር ይታያችኋል። እዚህ ጋር hash ገብቷልና ከዛ ምንድነው የሚያደርገው? ይሄ hash ከገባ በኋላ ይሄ አንድ ነው። ስለዚህ this is single line comment ይላል። አይ ስለዚህ print out ይሆን print የሆነ ይሄን ስላወጣልን አይቻል። ስለዚህ ከላይ ያለው single line comment ስለሆነ አይቻል። በዚህ መልኩ ይሄን ነገር እንድትረዱ ማለት ነው። ከዛ ይሄው multiple ያልኳችሁ አሁን ቅድም እዛኛው ላይ ያሳያችሁ ላይ multiple ላይ ስንመጣ ምንድን ያለው በ double quote ብለናል አይደል? ይሄው double quote ሶስት ታመጣላችሁ። መጨረሻ ላይም double quote በሶስት ታረጉታላችሁ። Single quote ም ከሆነ አንድ ሁለት ሶስት ታረጋላችሁ። እዚህ ጋም አንድ ሁለት ሶስት በ single ም ስለዚህ double ሲሆን በዛ ነው። ስለዚህ በዚህ አይነት መልኩ multiple line comment ን መስራት ትችላላችሁ። ስለዚህ ይሄ multiple line comment የሚለው የወጣው በየት ነው? ይሄኛው print multiple line comment የሚለው ስላለ ነው የወጣው እንጂ ከላይ አንብቦት አይደለም። ይሄንን እነዚህን አንብቦ አይደለም። እና እነዚህን point ኦች እንዳትረሱ። Okay፣ ስለዚህ እነዚህ point ኦች comment ላይ አሉ ማለት ነው። እነዚህ ወሳኝ ነገሮች ናቸው። በዚህ በአጭር ቪዲዮ እንግዲህ ጥሩ ነገር ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ ማለት ነው። ስለዚህ መጽሐፋችሁ ላይም ስትሄዱት ይኸው comment ላይም ስትሄዱ እዚህ ላይ የሚያሳያችሁ አሁን ከላይ ያስረዳኋችሁን point ኦች ነው ምን የሚያደርግላችሁ ማለት ነው የሚያስረዳችሁ ማለት። ስለዚህ ይኸው በ hash ነው የሚጀመረው ይላችኋል። ከዛ hash character ኦቹ special ለሁለት ይከፈላሉ ይላል፣ ይታያችኋል። ስለዚህ ይሄ point አለ ይታያችኋል። ይሄን point ይኸው ይሄኛው ምን ይባላል ማለት ነው? Single line comment ብለናል። ይሄ before የምንለው ብለናል ቅድም ስናወራ። ይሄ ደግሞ after ተብሎ የምንጠራው after the code ብለን የምንጠራውን የሚለውን ያየነው ነው ማለት ነው። አያችሁ። ስለዚህ ይሄን point እንዳትረሱ። ከዛ ምንድነው የምንመለከተው multiple line comment ላይ ስንመጣ አያችሁ አይደል? ስለዚህ እዚህ ጋር hash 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 አድርገውበታል። አያችሁ አይደል? ስለዚህ ምንድነው ይሄ እነዚህ hash ኦች ምን አድርገውታል ማለት ነው? ይሄ እንዳይነበብ አድርገውታል ማለት ቀይ ሆኗል። ስለዚህ እዚህ ጋር ስታዩት ቀይ ሆነ ማለት አልተነበበም ማለት ነው። ስለዚህ ይሄ ይታያችኋል አይደል? ይሄ after ያለው ኮድ ነው። ስለዚህ በዚህ አይነት መልኩ እነዚህን point ኦች ትረዷቸዋላችሁ ማለት ነው። ከዛ የምትመለከቱት እነዚህ point ኦቹን ያሳያችሁና ይሄው multiple comment እንዳለ አያነበውም። ቀይ ሆነ ማለት አያነበውም፣ comment ሆኗል። ስለዚህ ከታች ያለው comment ስላልሆነ ያነበዋል። አያችሁት? ይሄ ኮድ ይሄ ኮድ ምንድን ነው የሚያደርገው ማለት ነው? Display output ኡን ያሳየናል። የዚህኛው ግን comment ስለሆነ የላይኛው አያሳየንም። ስለዚህ አንዳንድ ጊዜ በአንድ Python programming code ላይ ብዙ አይነት output ያላቸውን ደርድረን ሌሎችን comment እያደረጋችሁ መውጣት print ሆኖ እንዲወጣላችሁ check ማድረግ የምትፈልጉትን check ማድረግ ትችላላችሁ። አይቻልም። ስለዚህ እንደዚህ አይነት ነገሮችን መማር ትችላላችሁ ማለት ነው። ማየትና መረዳት ትችላላችሁ ነው ማለት ነው። ስለዚህ እነዚህን point ኦች እንዳትረሱ ነው ማለት ነው። ስለዚህ በዚህ አይነት መልኩ መማር ትችላላችሁ። Line comment የሚባሉትን types of comment፣ advantage ኡ፣ እንደገዛ benefit ኡ እያለን አውርተናል ማለት ነው። ስለዚህ ለዛሬ ያለን ይሄ ጥሩ ትምህርት እንዳገኛችሁ ተስፋ አድርጋለሁ። Next time ደግሞ ምን እንመጣለን ማለት ነው? 6.3 ላይ Python interpreter ይለናል። ስለዚህ Python interpreter የሚባለው ምንድን ነው? እዛ ላይ ምን እንሰራለን? አገልግሎቱ ምንድን ነው? የሚሉትን ነገር ደግሞ in detail እንመለከታለን። ለዛሬ ይበቃናል። ታዲያ ቪዲዮ like፣ share ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ አድርሱልን እያለን ይሄንን ሚስተር ኤዶት @MrEdoTSkisትን እና Maths with አሸናፊ የተባለውን ቻናሎች በምታዩበት ጊዜ like፣ comment ማድረጋችሁን አትዘንጉ። በተጨማሪም ደግሞ ከኦንላይን ላይ Play Store ላይ አውርዳችሁ VPN ን on አድርጋችሁ እንድታዩ ቪዲዮቻችን እንድታዩ እንጋብዛለን። ለምታደርጉልን ትብብር እያመሰገንን በሚቀጥለው part እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።